በክልሉና በፌዴራል መንግስት እንዲሁም በጸጥታ ኃይሉና በሕዝቡ ቅንጅት በተሰራው ሕግ የማስከበር ስራ በአማራ ክልል በበርካታ አካባቢዎች የሰላሙ ሁኔታ እየተሻሻለ መምጣቱን የአማራ ክልል ከፍተኛ የስራ ኃላፊዎች ገለጹ። በክልሉ የተገኘውን ሰላም በማጽናትና በማጠናከር ህብረተሰቡ በተሟላ መንገድ ወደ መደበኛ እንቅስቃሴው እንዲመለስ ይሰራልም ተብሏል። ለትንታኔ ዘገባው ጌታቸው ገደፋው።
በአማራ ክልል የሰላም እጦቱ ሰብአዊና ኢኮኖሚያዊ ጉዳት ከማድረሱም ባለፈ ህዝቡ ረፍት አልባ እንዲሆንና ሙሉ አቅሙን ስራ ላይ እንዳያውል ያደረገ ነው። በተፈጠረ የጸጥታ ችግር ሳቢያ ህዝቡ እንዳያመርት፣ ያመረተውን ገበያ አውጥቶ እንዳይሸጥና በሰው ሰራሽ የዋጋ ንረት እንዲማረር፣ ከቦታ ቦታ ተንቀሳቅሶ እንዳይሰራና ልጆቹን ትምህርት ቤት ልኮ እንዳያስተምር ተደርጓል። የክልሉ መንግስት ከሰላም ወዳዱ የክልሉ ህዝብ፣ ከፌዴራል መንግስቱና በየደረጃው ካለው የጸጥታ መዋቅር ጋር በቅንጅት ክልሉን ወደ ነበረበት የተረጋጋ ሁኔታ ለመመለስ በሙሉ አቅሙ እየሰራ ይገኛል። በየአካባቢው ከተለያዩ የህብረተሰብ ክፍሎች ጋርም ህዝባዊ ውይይቶች ተደርገዋል፣ በመደረግ ላይም ናቸው።
በሰላም ወደ ማህበረሰቡ መቀላቀል የሚፈልጉ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ወደ ማህበረሰቡ በሰላም የሚመለሱበት ሁኔታ እየተፈጠረ፣ በተመሳሳይ ሁኔታ ደግሞ የክልሉን የጸጥታ ኃይል የሚያጠናክሩ በአድማ ብተና የተለያዩ ስልጠናዎች በመስጠት ሚሊሻውን በማጠናከር ሰፋፊ ስራዎች በመሰራታቸው ምክንያት ከመከላከያ ሰራዊት ጋር በቅንጅት በሚሰሩ ስራዎች የክልሉ የሰላምና የጸጥታ ሁኔታ በጣም በስፋት እየተሻሻለ የመጣበት ሁኔታ እንዳለ ተገምግሟል።
ህብረተሰቡን የማደራጀት፣ የማንቃት እና የሰላሙን ባለቤት ሆኖ እንዲሰራና በልማቱም ተጠቃሚ እንዲሆንና የራሱን ድርሻ እንዲወጣ የማድረግ ዓላማ ያለው ስለሆነ ይህንን ለማድረግ በርካታ መድረኮች ተፈጥረዋል። ወደ ታች የህዝቡን ስሜት ለማዳመጥ ጥረት ተደርጓል። ህዝቡ ራሱ የሰላሙም የልማቱ ባለቤት ሆኖ እንዲሰራ ለማድረግ ብዙ ጥረቶች ሲደረጉ የቆዩ ነው።
ፖለቲካና ህዝብ ግንኙነት ስራችን አኳያ የተለያዩ መድረኮች፣ የአመራር መድረክ፣ የመንግስት ሰራተኛ መድረክ፣ የነጋዴዎች መድረክ፣ የአርሶ አደሮች መድረክ፣ በተለያየ ደረጃ ያሉ የህብረተሰብ ክፍሎችን ለማግኘት የተቻለበት ነው። ይሄ እንደ ሰሜን ጎጃም ብቻ ሳይሆን በሁሉም አካባቢ የተፈጸመበት ነው።
በተሰራው ቅንጅታዊ ስራም አበረታች ውጤቶች ተመዝግበዋል። አስቻይ ሁኔታዎችም ተፈጥረዋል። የጸጥታ ሁኔታውም በአንጻራዊነት መሻሻል ታይቶበታል ይላሉ የክልሉ ከፍተኛ የስራ ኃላፊዎች የክልሉን ወቅታዊ ሁኔታ በገመገሙበት ወቅት። ህግ የማስከበር፣ የፖለቲካ፣ የህዝብ ግንኙነት እንዲሁም የልማትና የመልካም አስተዳደር ተግባራትም በመሰራት ላይ ናቸው። ህዝቡም የጦርነትን አስከፊነት በውል በመረዳት ህግ የማስከበር ስራውን እየደገፈ መሆኑንም የስራ ኃላፊዎች ገልጸዋል።
ላችን ዞኖችና ወረዳዎች ሰላማዊ የማህበረሰብ እንቅስቃሴ፣ የጸጥታ መሻሻል ሁኔታ በስፋት እየታየ የመጣበት ሁኔታ ነው ያለው።
ብዙ መሻሻሎች አሉ። በተለይ ከሰላምና ጸጥታ ስራው ጋር በተያያዘ በብዙዎቹ አካባቢዎች መሻሻል የታየው።
እነዚህም መድረኮች በማካሄዳችን በልማት ስራዎቻችንም ቆመው የነበሩ የልማት ስራዎቻችንም ማንሰራራት የጀመሩበት፣ ለምሳሌ አሁን ከግብርና ልማት ስራችን አኳያ እንደ ክልል እየቀረበ ያለውን ማዳበሪያ ወደ ታች ለአርሶ አደሩ በማሰራጨት ደረጃ የተሻለ ርቀት የተሄደበት ነው። በዚህም አርሶ አደሩ ደስተኛ ነው።
ህዝባችን እስካሁን የተቸገረ የነበረው ይሄ ኃይል የህዝብ ጥያቄ ይዟል፣ ይሄ ኃይል ኮዝ አለው ብሎ ያምን ስለነበር ሙሉ በሙሉ እኛ ጋር መሆን አልቻለም ነበር። በአሁኑ ስምሪት ለየት ባለ ሁኔታ የጠላትን አጠቃላይ ገጽታ ማሳየት ተችሏል። ህብረተሰቡ የመረጃ ምንጭ እንዳይሆን ማድረግ ተችሏል።
የክልሉን ውስጣዊ የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ህወሓት ለአራተኛ ጊዜ የወሰንና የማንነት ጥያቄ ባለባቸው የራያ አካባቢዎች ከሰሞኑ ወረራ ፈጽሟል። ክልሉ ትናንት ከደረሰበት የጦርነት አዙሪት በቅጡ ሳያገግም ዳግም ወረራ ማድረግ ፈጽሞ ተቀባይነት የሌለውና የተጀመረውን የሰላም ሂደት የሚያደናቅፍ ስለመሆኑም የአማራ ክልል በወጣው የአቋም መግለጫ ማስታወቁ የሚታወስ ነው። የክልሉን ህዝብ ደህንነትና ዋስትና ለማረጋገጥ ሲባል ክልሉ አሁንም ችግሩን በሰላማዊ መንገድ መፍታት ቀዳሚ አጀንዳው እንደሆነም የክልሉ ከፍተኛ የስራ ኃላፊዎች ገልጸዋል። በዚህ ወቅት የክልሉ ህዝብ ውስጣዊ አንድነቱን የበለጠ በማጠናከር የክልሉን ሁለንተናዊ ሰላም ለመጠበቅና ለማጽናት የድርሻውን እንዲወጣም መልእክት አስተላልፈዋል።
የማንነትና ወሰን ጥያቄ ባለባቸው አካባቢዎች በተለይ በራያ አላማጣ፣ በወፍላ ኮረም አካባቢ መልሶ የመውረር እንቅስቃሴ የጀመረበት ሁኔታ አለና እንዲህ እንዲህ አይነቶችን ሁኔታዎች መክተህ የህዝብህን ቀጣይነት ዋስትና ለማረጋገጥ ውስጣዊ ሁኔታው በፍጥነት መሻሻልና መጠናከር አለበት።
ህዝባችን ከዚህ ቀደምም የሰላሙ ባለቤት ሆኖ ክልሉ ወደ ተረጋጋ ሰላም፣ ወደ አንጻራዊ ሰላም እንዲመጣ የድርሻውን እየተወጣ ነው የቆየው። አሁንም እየተወጣ ነው ያለው። ቀጣይም በዘላቂነት ችግሮች ሲፈጠሩ የበለጠ አንድ የሚያደርጉን ህዝቦች ስለሆን በአንድነት ቁመን የአካባቢያችን ሰላም ማስከበር፣ ማረጋገጥ፣ ሰርጎ ገቦች ገብተው አካባቢውን ወደ አልሆነ ትርምስ እንዳያስገቡ የራሱን ኃላፊነት መወጣትና የአካባቢውን ሰላም መጠበቅ ይጠበቅበታል። ከክልሉ መንግስት ጎን ሆኖ በመግለጫው በተቀመጠው ነጥብ መሰረት ከክልሉ መንግስት ጎንና ከፌዴራል መንግስቱ ጋር ጎን ቆሞ ድርሻውን እንዲወጣ ነው በዚሁ ማሳሰብ የምፈልገው ማለት ነው።
በክልሉ ሕግ በማስከበር ሂደቱ የታዩ ጉድለቶችን በማረምና ጠንካራ አሰራሮችን በማስቀጠል የክልሉን ሰላም ወደ ነበረበት ለመመለስ የሚደረገው ጥረት ተጠናክሮ ይቀጥላልም ተብሏል።